አርሽን ተቆጣጠረው የሚለውን ከየት አመጣህ የሚል ጥያቄ አንስተህ ነበረ። ጠይብ፣ ይህን ከመለስኩልህ ከትክክለኛ ዑለማዎች የአሁን ሳይሆን ከቀደምቶች ከመለስኩልህ ትቀበለዋለህ?
ኢንሻአላህ።
ትቀበለዋለህ?
ኢንሻአላህ ሐቅ ከሆነ።
ሀቅ ያልሆነ ነገር አላመጣልህም። እንደገና አሁን ያሉ ሰዎችን ሳይሆን ቀደም ያለ ካመጣውልህ ነው ያልኩህ አይደለ?
ከሰለፍ ከሰለፎች ቁርነ ሰላት።
አዎ።
እሺ አብሽር፣ ከዛ ከሆነ ችግር የለውም።
ምንም ችግር የለብህም፣ ትቀበለዋለህ።
ችግር የለብኝም። ከሶስቱ ከቁርነ ሰላስ።
አዎ፣ ቁርነ ሰላስ ማለት ነው።
ካመጣልኝ ችግር የለውም።
አርረሕማኑ ዐለል ዐርሽ እስተዋ የሚለውን አላህ አርሽን ተቆጣጠረው የሚል ከዛ ከመጣልህ ተቀባይ ነህ ማለት ነው።
ኢንሻአላህ ያልገባኝ ነገር መጠየቅ እችላለሁ፣ ግን ያልሆነ ነገር ደግሞ መጠየቅ እችላለሁ፣ መመለስ እችላለሁ።
ምን አልከኝ?
ያልገባኝ ነገር መጠየቅ እችላለሁ፣ መመለስም እችላለሁ።
መመለስ ስትል?
ለምሳሌ አንድ ነገር መልስ ትነግረኛለህ፣ መልሱን ትነግረኛለህ። አይ ይሄ እንደዛ በዚህ ተፈስቶ
ማለት ከሰለፎች ካመጣውልህ አልኩህ አይደለ? ያንን እኔ ስህተት ካለብኝ ለማለት ፈልገህ ነው ወይስ አልገባኝም?
አዎ።
ጠይብ፣ ትክክለኛው አረዳድ አንተ ጋር ከሆነ ግን የሰለፎች ሆኖ አንተ ስትል የነበርከው ፈውዛን ከአርሽ በላይ ብሎታል እያልክ ነበረ። ያው ስለሱን
አንተ አሁን የፈውዛን አነካም እና የድሮችን ከድሮችን እንጀምር ነው የምትለኝ።
ስለዚህ አሁን አርረሕማኑ ዐለል ዐርሽ እስተዋ የሚለውን አላህ አርሽን ተቆጣጠረው ብለውታል እያልኩህ ነው አይደለ? ይህንን ከሰለፎች ካመጣህልኝ እቀበላለሁ እያልከኝ ነው።
አዎ።
አብዱላህ እብኑ የሕያ እብኑ ሙባረክ የሚባሉት ታላቁ ዓሊም ሰለፍ ናቸው። 237 ላይ ነው የሞቱት። ሰለፍ ማለት ያው ሶስቱ ቁሩን ብለኸኛል። 237 ማለት ከዛ ውስጥ ነው ማለት ነው። እሳቸው አርረሕማኑ ዐለል ዐርሽ እስተዋ የሚለውን ሱረቱ ጣሃ ገብተህ ማየት ትችላለህ። ኪታቡ ገሪቡል ቁርአኒ ወተፍሲሩህ የሚባል ኪታብ አላቸው። ምን ብለው ፈስረውታል? አርረሕማኑ ዐለል ዐርሽ እስተዋ የሚለውን አላህ አርሽን ተቆጣጠረው በሚል አስቀምጠውልናል።
እስተውላ ብለው ፈሰሩ ነው።
ናም።
ሲጀመር አንተ አሁን ያልከው ራሱ ዓሊም አላወኩትም።
አላወቀውም?
ሲጀመር አንተ ያልከው ዓሊም አላወኩትም።
እንድታውቀው ምን ማድረግ አለብኝ?
በዛ ሶስት ቁርኖች ይኑር አይኑር እሱን አላውቅም።
እኮ እሱን እኮ አስረዳኝ ነው ያልከው፣ እያስረዳሁህ ነው። በዛ ክፍለ ዘመን ያለን ነው። የሞተበትንም ዘመን እኮ እየነገርኩህ ነው። ማለት አሁን መረዳት አይደለ የፈለከው? መረዳት ከሆነ በትክክለኛው እያስረዳሁህ ነው። የሞተበትንም ዘመን ኪታቡንም ጠቅሼ እየነገርኩህ ነው።
እሺ አሁን ልንገር፣ አንድ ጥያቄ ልጠይቅህ።
ይሄ ገብቶሃል?
አሁን እኔ
ቆይ መጀመሪያ አዳምጠኝ፣ አዳምጠኝ መጀመሪያ መጀመሪያ አዳምጠኝ።
አገሬ እንደዛ አለ። እኔ ያን ነገር አላየሁም።
አዳምጠኝ። እሺ እየተደማመጥን አይደለም የምንሄደው? ካመጣህልኝ እቀበልሃለሁ ብለሃል። ካመጣህልኝ ደግሞ እቀበልሃለሁ ብለኸኛል።
እሺ።
አመጣሁልህ አይደለ? ስለዚህ መቀበል የግድ ነው ማለት ነው።
እንደ አይን ጨፍነህ እንዴት ትቀበላለህ ታስበው አንተ?
ማለት ግለጠው እንጂ አይንህን እኮ አጨፍን አላልኩም። ግለጥና አይንህን አጨፍን አላልኩም እኔ።
ዲን እኮ
እሺ።
ዲን እኮ አንተ ጨፍን አይወሰድም። አይን ጨፍን ሲባል ደግሞ
አጨፍን አላልኩም እኔ፣ ግለጠው።
ትውሰድ።
ግለጠው አይንህንና እኔ አጨፍን አላልኩም፣ እንድታጨፍንም አልፈለግኩም።
እሺ።
እሺ። እና በዚህ መልኩ ነው ይሄን ልትረዳው ይገባል ማለት ነው።
እኔ ደግሞ ልንገርህ፣ አንተ የምታቸውን ዓሊም አላወኳቸውም።
አላወክማ እኮ አዳምጠኝ። ካላወቅ አሁን አዳምጠኝ።
እንዲህ አላምጣልኝ ነበር ያልከው፣ አምጥቼልሃለሁኝ እቀበላለሁ ብለህ ነበረ፣ ተቀበለው። ምኑ ጠናክ?
ስማኝ፣ እኔ ይሄን ሰው ይሄን አምጥተዋል ዓሊም አላወኩም
እኮ። እንድታውቀው ምንድን ነው ማድረግ ያለብኝ? መማር እኮ አለብህ አይደለ? መረዳት አይደለ የፈለግከው? ስለዚህ እንድትረዳ አመጣውልህ ከነ ኪታቡ ስም ከነ ሞተበት ዘመን የዓሊሙን ስሙንም ጠቅሼ ነገርኩ። በጭፍን ደግሞ አይደለም ያልኩ፣ ገባህ? ስለዚህ ተቀበለው። ምንድን ነው የሚጠናው?
ጻፍልኝና እስኪ ጻፍና ላክልኝ። እኔ ገብቼ ሰውየው ምን አይነት ሰው እንደሆነ ምን እንደሆነ አጣራለሁ። ብቻ ላክልኝ። ስልክ ቁጥሩን አንተ ምንድን ነው ስሙን ላክልኝና ኪታቡን ላክልኝ።
አብዱላህ ብኑ የሕያ ብኑ ሙባረክ ይባላሉ። አዳምጠኝ። አብዱላህ ብኑ የሕያ ብኑ ሙባረክ ይባላሉ። 237 ላይ የሞቱ ናቸው። ገሪቡ ልቁርአን ወተፍሲሩህ ይባላል ኪታቡ። 237 ብያለሁ።
ኪታቡና ላክልኝ በመስመር ደውዬ እደውልልሃለሁ።
ምን? ምን?
እንዳቦልክም እንዳደልክም።
ምን?
ያው በዚህ ስማቸውና ኪታባቸውን ጻፉን ላክልኝ። በዚህ ላይ በባህላችን ከሆነ ላክልኝ። ደውዬ መልሼ እደውልልሃለሁ።
እሺ ምንድን ነው ለማድረግ ነው? እሺ ንገረኝ። ኪታቡ ከሌለ ብለህ አስበህ ነው?
አይደል? እሱን አለ።
እሺ ምኑን ነው?
ሼክ ኪታብ ማጣራት ፈልጋለሁ። ሼኽየውና ኪታቡ ማጣራት ፈልጋለሁ። ስለማላውቃቸው ማለት ነው።
እኮ አለማወቅህ እኮ የአንተ ጥፋት ነው። ማወቅ ነበረብህ፣ መማር ነበረብህ። ገብቶሃል? ሰለፍ ነው ያልከው፣ ከሰለፍ አመጣውልህ፣ መማር ነበረብህ። ገብቶሃል?
አሁን እኮ የጠፋ ነገር እየነገርኩህ እኮ ያለሁት።
ቆይ እሺ፣ አሁን አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ገብቼ አጣርቼ
ከምንድን ነው የምታጣራው? ከምንድን ነው የምታጣራው?
ጎግልም ሆነ ሼክ ካርም ሆነ ችግር ነው። አብሽር እናጣራዋለን።
ይኸውልህ ጎግል መጀመሪያ ሼክ አይደለም እሱ፣ ጎግል ሼክ አይደለም። አንድ ነገር ልንገርህ ስለ ሼኾቹ፣ ይኸው ስለ ሼኾቹ አዳምጠኝ። ስለ ሼኾቹ ከፈለግ ማጣራትም ካለብህ በዘመኑ የነበሩ ዑለማዎች አሉ። እነሱን ኢንካር ያደረጓቸው ካሉ፣ መጥፎ ናቸው የሚል ካለ ኪታባቸውን እንትና ኪታብ ላይ እንትና ሼኽ ብለህ ትክክለኛ ዓሊሞችን ከሰለፎች ኢንካር አለባቸው ብለህ ማምጣት ትችላለህ። ሲጀመር እነሱንም አላውቃቸውም እያልክ ነው። ይሄ እኮ አለማወቅህ ጅህልና ነው። መማር ነበረብህ። ገብቶሃል? እነሱ ግን ታዋቂ ሰለፍ ናቸው። አንተ ግን የጠቀስከውን እንመለስበት። ፈውዛን እንዲህ ብሎታል እያልክ ነበረ። በነገራችን ላይ ፈውዛን እና ኢብኑ ተይሚያ እንደሚለያዩ ታውቃለህ? ማንኛቸው ናቸው ትክክሎቹ? ትክክል አይደሉም ሁለታቸውም፣ ግን እርስ በርሳቸውም ይጋጫሉ። ገባ?
በምን የሚለያዩት?
በዚሁ الرحمن على العرش استوى በሚለው ጉዳይ አንተ ከአርሽ በላይ ነው ብሏል ፈውዛን እያልከኝ ነበረ።
እሺ።
ይሄ ደግሞ ንግግሩ ኢብኑ ተይሚያ ያለው ጋር ይጋጫል።
እንዴት?
ይጋጫል።
እንዴት?
ከተጋጩ ትክክል አለመሆናቸውን ትመሰክራለህ እና ደግሞ ጥመት ላይ መሆናቸውን ትመሰክራለህ።
ላልመሰክር።
ለምን?
ምክንያቱም ስማኝ።
ለምን? እሺ።
እኮ ለምን ማለት ነው? ለምን ብለህ እኛ አሁን የምናየው ሼክ አለ፣ ኢብኑ ተይሚያ፣ ኢብን ባዝ አሉ፣ ፈውዛን አሉ።
ሰለፍ ናቸው እንዴ? ሰለፍ ናቸው።
እስካሁን ድረስ ማለት ነው።
እሺ፣ መርሐባ። እሺ፣ ቆይ እሱን እንተወውና እሺ፣ መርሐባ፣ ቀጥል ቀጥል። እሺ።
ለምሳሌ አብዱልዋሃብ አለ።
ሶስቱ
እነሱ አብዱልዋሃብ ሞተ ለምሳሌ።
አብዱልዋሃብ አይደለም። አብዱልዋሃብ አባቱ፣ አዳምጠኝ። አብዱልዋሃብ ሼክ ናቸው፣ አባቱ ናቸው። ሙሐመድ ብኑ አብዱልዋሃብ ነው የዋሃብያ ሃይማኖትን የጀመረው። አብዱልዋሃብ ሼክ ናቸው፣ እነሱ ዓሊም ናቸው፣ ትክክለኛ ዓሊም ናቸው። አብዱልዋሃብ አይደለም፣ ሙሐመድ ብኑ አብዱልዋሃብ ነው። እሱ ነው ጥመትን ያመጣው፣ የዋሃብያ እምነትን ያመጣው ማለት ነው። አባቱ ግን ሼክ ናቸው። እና አብዱልዋሃብ አትበል፣ ሙሐመድ ብኑ አብዱልዋሃብ በል። እሺ።
መርሐባ፣ ሙሐመድ አብዱልዋሃብ ከዛ ኢብን ባዝ አለዋ።
እሺ።
ሙሐመድ አብዱልዋሃብ ተናግረው ከሞቱ በኋላ የሆነ ሐዲስ ካስተላልፈው ከሞቱ በኋላ እነ ኢብን ባዝ እነ ፈውዛን አሉ። ለምሳሌ በህይወት ካሉ እነሱ ያን ነገር እሱ ፈትዋ የሰጠበትን ነገር እነዚህ ኢጅቲሃድ አድርገው ምናምን አድርገው ሐዲሱ ላይ አይተው ሐዲሱ ሰሒህ ከሆነ እንደዚህ የሚቀበለው ይህ ውድቅ ይሆናል።
ስለዚህ እስ በሳቸው ይጋጫሉ ማለት ነው። ማንኛው ነው ትክክሉ ታዲያ በዚህ ሁኔታ? ይኸው አዳምጠኝ፣ ሼኹ አዳምጠኝ፣ አዳምጠኝ። ሼኹ ሙሐመድ ብን አብዱል ወሃብ ከሆነ ደረሰው መጥቶ ሼኹን ከተጋጨ ሼኹ ነው ትክክል የሚባለው ደረሰው?
ኩሉ በኒ አደም ኸጣ እኮ የሚለው ሐዲሱ አይደለም።
ይሄኛው ኢጅቲሃድ አድርጎ ስትል ደግሞ ሙጅተሂድ ናቸው ያለህ ማን ነው? ሙጅተሂድነት ደረጃ ሙጅተሂድ ታውቃለህ? ሙጅተሂድ ማለት ምን ማለት ነው?
ያው ሙጅተሂድ ማለት አንድ ፈትዋ ሰጠ፣ አንድ ፈትዋ አለ። ለምሳሌ አንድ ፈትዋ ነገርም የሆነ ኢጅቲሃድ የሚያስፈልገው ሐዲስ ነገር አለ። ለምሳሌ
ሙጅተሂድ አይ እሱን አይደለም የጠየኩት። ሙጅተሂድነት ደረጃ የሚባለው ምንድን ሲደርስ ነው ሰውየው? ታውቃለህ ይሄንን?
ዓሊም በቃ።
ዓሊምማ አሁንም ያሉትን ዑለማዎች ዓሊም እንላለን። ግን ሙጅተሂድነት ደረጃ ለመድረስ ምንድን ነው ሸርጡ? ታውቃለህ ይሄን? መርሐባ እሺ ተው፣ ካላወቅ ችግር የለም ተው። እና አሁን ስልህ ፈውዛን ከዓርሽ አዳምጠኝ። ፈውዛን ከዓርሽ በላይ ነው ብሏል እያልከኝ ነበረ። ፈውዛን መቼ እንደተወለደ ታውቃለህ? እሱ ኧረ እስኪ መጀመሪያ ሙሉ ስሙን ንገረኝ። ሙሉ ስሙን ንገረኝ እስኪ የፈውዛን እስኪ አዳምጠኝ።
ስማቸውም
ኧረ እንዴት አገባህም? ሰለፎች ስትል ነበረ እኮ። ለምን ሰለፎች አልክ ታዲያ? ለምን ዘመናቸውን መጥቀስ አስፈለገ? ሰለፎችና ኸለፎች ብሎ ያማ ካላገባህ
ፈውዛን ሰለፍ አልኩ።
አረ እኮ እኮ አገባኝም እሱ አይባልማ።
ፈውዛን ሰለፍ አልኩ።
ሰለፎችና ኸለፎች ብለን ለምን ለየን ታዲያ? የማያገባን ከሆነ የተወለዱበትና የሞቱበት ያማያገባንና የማያስፈልግ ከሆነ ለምን ሰለፍና ኸለፍ ተብሎ የሰለፎችን ነው መጀመሪያ ማስቀደም ያለብን የሚባለው ለምንድን ነው? ለምን አስፈለገ?
እኮ አንተ ነህ እኮ ወደ ፈውዛን አጣኝ ስለ እኮ መጀመሪያ ሰለፎችን አስቀድሜሃለሁ እኮ።
በመጀመሪያ እኮ ፈውዛን እንዲህ አለ ብለህ ነው እኮ የጀመርከው ሲጀመር ማለት ነው። Record ኡን ላሰማህ እችላለሁ ከፈለክ።
ይህ record ኡ ነው። ከዛም በኋላ እንደገና ከሰለፎች እንጀምር አልከኝ እንዴ?
እኮ አዳምጠኝ አሁን። እሺ አሁን አዳምጠኝ።
አልከኝ እንዴ?
እሺ አዳምጠኝ አሁን። ለማንኛውም የሙጅተሂድን ደረጃ ሙጅተሂድ ማለት ምን እንደሆነም ሲጀመር አታውቅም።
ሱብሃን
ኢጅቲሃድ አድርጎ እያልክ ነበር። እሱን ተውና አሁን ኢብኑ ተይሚያንም ሙሐመድ ብን አብዱል ወሃብንም ይሄንንም ሼኽ ብላችሁ ተጠሯቸዋላችሁ። ግን እስበሳቸው ከተጋጩ ማንኛዎቹ ነው የምትከተሉት?
ሐዲስን።
በማን አረዳድ? በማንኛቸው አረዳድ? በማንኛቸው አረዳድ? በማንኛቸው አረዳድ? በማንኛቸው አረዳድ ነው ሐዲስን የምትረዳው ታዲያ? እነሱ እኮ ሐዲስን ይዘው የተለያየ ነገር ላይ መጡ።
በሰለፊዮች።
ሰለፍዮችን ተውና ፈውዛን እያላችሁኝም አሁን አዳምጠኝ። ፈውዛን እያልክም እሺ አዳምጠኝ። እሺ ይሄኛው ከአርሽ በላይ እያለ ነው ያለው። ይሄኛው ደግሞ አንዱ ደግሞ ተቀምጧል የሚል አለ። አንዱ ደግሞ በወንበር ላይ የሚልም አለ። ብዙ አይነት አለ። እሺ ይሁንና የትኛውን ትክክል ልትሉት ነው? እስኪ እንደው ሰለፎችን መከተልማ አሪፍ ነበረ።
ትክክል ነው አልኩህ እኮ። ሐዲሱን ስናመጣ ሐዲስ እናመጣለን፣ ቁርአን እናመጣለን። ስማኝ፣ ሐዲስ እናመጣለን፣ ቁርአን እናመጣለን። በእነሱ ጊዜ ደግሞ እንዴት ሲፈሰር የነበረው፣ በእነሱ ጊዜ ደግሞ እንዴት ሲባል ነበር። በቃ ይሄን ነው የምንጠቀመው
እኮ የትኛው ይኸው ፈውዛን ይሄኛውን አለ ልትል፣ ይኸው ፈውዛን ይሄኛውን አለ ልትል ነው። ኢብኑ ተይሚያ ይሄን አለ፣ ሙሐመድ ብን አብዱል ወሃብ ይሄን አለ ልትል ነው። እስ በሱ የተለያየ ነገር ይመጣል። የትኛውን ልትቀበል ነው ታዲያ? ሐዲስን አልክ። በማንኛቸው አረዳድ?
ለምሳሌ እንገር።
ምንም ምሳሌ አያስፈልግም። አሁን የጠየኩህን መልሰው እስኪ አዳምጠኝ። አሁን የጠየኩህን መልስልኝ እስኪ።
በሰለፊዎች አረዳድ የምንረዳቸው ሁለቱንም ሶስቱም።
እሺ፣ የሰለፎችን አረዳድ የተጋጨ የሆነው ካፊር ነው ብለህ ትመሰክራለህ?
ላ፣ አልመሰክርም።
ለምንድን ነው የማትመሰክረው? የሰለፎችን አቋም ከተናጋ ለምንድን ነው የማትመሰክረው ካፊር ነው ብለህ? የእነሱ እምነት የተጋጨ ከሆነ ለምንድን ነው ካፊር የሚሆነው?
ያ ሰው አውቆ ከሆነ እሺ፣ መሰክራለሁ።
አውቆማ ነው በኪታብ የሚጽፈው። በኪታብ የሚጽፈው እኮ አዳምጠኝ፣ በኪታብ የሚጽፈው እኮ ሰውየው አውቆ ነው።
ያው ስማኛ፣
እየሰማሁ ነው። አዎ ገባኝ፣ እሱ ገባኝ። አዎ እሱ ገባኝ። ግን አውቆ በኪታቦች ላይ ከተጻፈ፣ እሺ፣ በኪታቦች ላይ አውቆ ከጻፈ ሰውየው፣ አዳምጠኝ፣ በኪታቦች ላይ አውቆ ከጻፈ ሰውየው ካፊር ነው ትለዋለህ አትለውም?
ማሊኪ፣ ሐንበሊ፣ ማን አሕመድ እነሱ አሁን ምን ያሉት የኔ
እሳቸውን ተዋቸው። አሁን ወደ ሌላ ትሂድ። አሁን ስለ እነሱ ከፈለክ እንመጣለንና ከፈለክ ወደ እነሱ እንመጣለን። አሁን የጠየኩህ
ካልሆነ ወርውሩት ነው ያሉት።
አሁን ስለ እነሱ እንመጣለን ከፈለክ አልኩ። የጠየኩህን መልስልኝ። የጠየኩህን መልስልኝ። በአቂዳ ጉዳይ ላይ የሰለፎችን አቋም ከእናንተ መሪዎቻችን ናቸው ብላችሁ ከምታስቡት፣ አዳምጠኝ አዳምጠኝ አዳምጠኝ።
ስህተት ነው እነሱ እንደዛ ያሉት።
ይኸው ለማደናቆር እየሞከርክ ነው። ለማደናቆር እየሞከርክ ነው። ብንደማመጥ ጥሩ ነበረ። ይኸው ከመሪዎቻችሁ መካከል እስበሳቸው ከተኸላለፉና የሰለፍን አቋም የሰለፍን እምነትን የተጋጨ የሆነው በዓቂዳ ጉዳይ ማለት ነው። ይኸው በዓቂዳ ጉዳይ ላይ የሰለፍን አቋም የተጋጨ የሆነውን ካፊር ነው ትለዋለህ ወይስ አትለውም ስልህ አልለውም አልክ። ታዲያ ሁለት የተለያየ ሃይማኖት ሁለቱንም እስልምና ትለዋለህ ወይ? ለምንድን ነው ካፊር ነው የማትለው? እንደሚለያዩ ታውቃለህ ማለት ነው። ይኸው
ካፊር የማትል መጀመሪያ እንደዛ በለኝ። ካፊር ነው የማትልበት ምክንያት ምንድን ነው? መጀመሪያ
ትለዋለህ አትልም ነው መጀመሪያማ። ካፊር የሰለፍን አቋም በዓቂዳ ጉዳይ ኺላፍ ካደረገ ካፊር ነው ትለዋለህ አትለውም?
አለውም።
ለምንድን ነው የማትለው? ይኸው ሁለት እስልምና አለ። እሺ ሁለት እስልምና አለ።
ቆይ ለምን በለኝ፣ ለምን በለኝ።
አዳምጠኝ። ሁለት እስልምና አለ ወይ?
አንድ እስልምና።
አንድ ከሆነ የሰለፎችን አቋም ተጋጭቶ ከመጣ ለምንድን ነው ታዲያ ካፊር ነው የማትለው?
እኮ ለምን በለኛ። እሺ
እሺ
ነግሬህ እኮ አትላግም።
እሺ እሺ
ለምን በለኝ። አዎ አልሐምዱሊላህ። ለምን በለኝ።
እሺ
ያ ሰው የሚኻለፈው የሆነ ሐዲስ ነገር አይቶ ነው። ይሄኛው የሚኻለፈው የሆነ ነገር አይቶ ነው። ይህን ሰዓት ኢጅቲሃድ ይደረጋል እዚህ ጉዳይ ላይ።
ሙጅተሂድን እሱን አቁም። ሙጅተሂድን አታውቅም። መጀመሪያ አንተ ይኸው ሙጅተሂድ አዳምጠኝ። ኢጅቲሃድ የሚያደርገው ሙጅተሂድ ነው። አዳምጠኝ። ኢጅቲሃድ የሚያደርገው ሙጅተሂድ ነው አልኩህ እኮ። ይህ ሰውዬ ሙጅተሂድነት ደረጃ አልደረሰም። ሙጅተሂድ አይደለም። የሰለፎችን አቋም ከተኻለፈ ምንድን ሊሆን ነው? ይሄ ሁለተኛ ሌላ እስልምና ብሎ ሌላ እያመጣ ነው ማለት ነው። አዳምጠኝ። ይኸው እሺ፣ ይኸው ቡጋቶችን በላቸው፣ ይኸው ቡጋቶችን በላቸው፣ አዳምጠኝ። ቡጋቶችን በላቸው፣ ሺዓዎችን በላቸው፣ ሌሎቹም ሙስሊም ነን እያሉ እኮ ፊርቃ የፈጠሩት ቡድኖች በጠቅላላ የራሳቸው ኢጅቲሃድ አላቸው። በዛ አቋም ሁሉም ሙስሊም ነው እያልክ ነው። ገባህ?
አላልኩም።
እንዲህ ታዲያ ለዚህኛው ብቻ ለምን ሰበብ ታወጣለታለህ? ሁሉም እኮ ኢጅቲሃድ አድርጎ ነው የኔ ትክክል ነው ብሎ፣ ሺዓዎችም እንደዚያው ናቸው፣ ቡጋቶችም እንደዚያው ናቸው፣ ሌሎቹም ማለት ነው።
እሱ ኢጅቲሃድ ያርግ እያልኩ አይደለም ያለሁት እኮ። ኢጅቲሃድ የሚያደርግ ዑለማዎች አሉ። ከዛ ከሱ በላይ ዑለማዎች አሉ። እሱ ብቻ ነው ኢጅቲሃድ የሚያደርገው።
እኮ አዳምጠኝ። ከሱ በፊት የነበሩ ዑለማዎችን ሰለፎችን ተጋጨ እኮ አልኩህ። የነዛንማ ኢጅቲሃድ ቢከተል እኮ አይጋጭም ነበረ። ገባ? ለማንኛውም አንድ ነገር አዳምጠኝ አዳምጠኝ መጀመሪያ እሺ። ፈውዛን ያለውን ጠቅሰህ ነበረ። ሰለፎች ያሉትን ደግሞ ጠቅሼልሃለሁኝ። ኢብኑ ተይሚያ ደግሞ ሌላ ነገር ይላል፣ እሱ ተቀምጧል ይላል። ፈውዛን ደግሞ ከላይ ሆኗል ብሏል አልክ። ሌሎቹ ደግሞ ሌሎች የሚሉት ነገር አለ። ወንበር ላይ ተቀምጧል የሚሉም አሉ። ለማንኛውም ሁላቸውም በዚህ አይነት የተኸላለፉ ናቸው። ሁሎቹም ግን ኢብኑ ተይሚያን ሼክ ብለው የሚጠሩ ሰዎች ናቸው። ከዛ ደረሳ ተብለው ደግሞ ከስር የተጋጨ አይነት እምነትን በዚህ ሁኔታ እያመጡ ነው ያሉት። ሁላቸውም ግን የሰለፍን አቋም የተጋጩ ናቸው። እስልምናችን ደግሞ አንድ ነው፣ አቂዳ አንድ ነው፣ እስልምናችን አንድ ነው። ያን እስልምና ሰለፎች የያዙትን ተጋጭቶ የመጣ በሙሉ ካፊር ነው የሚሆነው። እስልምና አቂዳው ላይ ማለት ነው ኺላፍ አድርጎ የመጣ ምንድነው የሚሆነው? የተጋጨ ሰው እስልምናውን ያጣ ነው የሚሆነው። በዛ መንገድ ያዝ። ኢብኑ ተይሚያንም በለው ፈውዛንም በለው ሌሎቹም በዛ ልክ ነው የምትይዛቸው፣ ካፊሮች ናቸው ማለት ነው። ለምን? የሰለፎችን አቋም የተጋጩ ስለሆኑ። እንደገና ደግሞ አሁንም ድረስ ያሉ ኢኽዋንያን በለው ሰለፍያንን የሚሉትን ቡድኖች ይሁን ሀዳድያዎችም ሙስጠፋ የሚመራቸው ማለት ነው። ሌሎቹም የዋሃብያ ቡድኖች ታውቃለህ ብዙ እንደሆናችሁ መቼም፣ ሌሎቹም ሁሉም ኡሱል ሰላሳን እንቀራለን ይላሉ። አቋማቸው ግን የተለያየ ነው። ሁሉም አንዱ አንዱን ካፊር ነው ይላል። ከፈለክ ከዩቲዩብ ላሳይህ እችላለሁ፣ እስበሳቸው ክርክር ያደረጉበትም ማለት ነው። ከፈለክ ማለት ነው ላሳይህ እችላለሁ። እና ይህ ለምንድን ነው ልዩነት የመጣው? ሁሉም ከሰለፎች አቋም በዓቂዳ ዙሪያ ቅድም ከነገርኩ ከሰለፎች አቋም ወጥተው እንደዚህ አይነት አቋም ላይ የደረሱ ቡድኖች በሙሉ ካፊሮች ናቸው። እስልምናን ተጻረው በሌላ እምነት የመጡ ማለት ነው። ይህንን ያዝ። ለማንኛውም በዚህ መልኩ ይዘህ ልትቀጥል ይገባል።